ነገር በቃ ያንቺ ትዳር እንዳያምር ብሎ ትዳራችሁን የሚበጠብጧችሁ ጣልቃ የሚገቡ የገንዛ ጓደኛ ነው። ምክንያቱም እያመናችሁ የምትካዱ በገንዛ ጓደኛ ነው። ሁሉ ነገር የሚበላሸው በገንዛ ጓደኛ ነው እና ባካችሁ
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተነግሮ።
ትውልድ አንገት የምታስደፉ ነው የምትሆኑት ማለት ነው። መቼም ይሄ አስቀያሚና አስጠሊታ ታሪካችሁን ለልጃችሁ አትነግሩም። እውነት ለመናገር ማለት ነው። የሰው ቤት ትዳር አፍርሰሽ ለገባሽው እኔ የሰው ቤት ትዳር አፍርሼ ነው ገብቼ አንተን የወለከው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቀለማ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይን? ያለው አልሐምዱሊላህ በጣም ደህና ነኝ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወለ ቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ። እንግዲህ መግቢያው ላይ ቀንጨብ አድርጌ እንዳሳየኋችሁ ወይም እንዳስደመጥኳችሁ አንድ እህታችን ስሟ የዋህ ትባላለች። የ YouTube channel ስሟም የዋህ ነው የሚለው እና እህታችን ምንድን ነው የምትለው? በምወዳት ጓደኛዬ፣ በምወዳት በማከብራትና ሚስጥረኛዬ ናት ብዬ በምወዳት ጓደኛዬ ባሌ ሿሿ ተሰርቷል አለች። አቤት ዘንድሮ፣ አቤት አሉ እኮ እማማ ዝናሽ፣ እውነት አቤት ማንሰማው ጉድ የለም እኮ ዘንድሮ። እንደው አላህ እድሜያችን ካቆየው የማንሰማው ጉድ የማንሰማው ተአምር የለም። መቼም ሿሿ ስላችሁ እኮ መቼም የሰረቀች ማለት ገንዘብ ምናምን የሰረቀቻት እንዳይመስላችሁ። እንደ ጓደኛ ጠርታ ቤቷ ድረስ ጓደኛዬ ናት ብላ ሚስጥረኛዬ ናት ብላ ጓደኛዋ ጠርታ ቤቷ ስታመጣ ከባሏ ጋር አልጋ ላይ ውስልት። አንቺ ገነት እንዲህ አታፍሪም እንዴ? በእናትሽ ምን ትመስላለች? እንዴት ነው አንቺ ከሰዋል ባለትዳር ለዛውንም የልጅ አባት እንዴት ነው ጓደኛሽ ቤት ሄደሽ የጓደኛሽን አልጋ የምታቆሽሽው? አይደብርሽም? ኧረ ቢስሚላ እንዴት ነው አይደብራችሁም ወይ? እንደዚህ አይነት ሴቶች እንደዚህ አይነት የምታረጉ በባለትዳር ወንድ ላይ በልጅ አባት ላይ እንደዚህ አይነት የምትሟግጡ እንደዚህ አይነት የምትወሰልቱ አይደብራችሁም? ኧረ ገንዬ ገኒ ወለየዋ ምን ነክቶሻል? እኔ ስትናገሩ እንደ ቀልድ ነበር ያየሁት። በዛን ሰዓት በጣም እንትን ብሎ ደብሮኝ ነበረ። ኧረ ሰላም አውርዶ አትጨቃጨቁ፣ ኦንላይን ሆናችሁ እንደዚህ እያልኳችሁ ነበረ። ግን አሁን በቴሌግራም ደውዬ የዋህን ሳናግራት ምርር ብላ ስትናገር በጣም ነው የተናደድኩብሽ። ምክንያቱም እኔ እንደዚህ አይነት ሴቶች በጣም ነው የሚያስጠሉኝ። ምን አይነት ሴቶች ብላችሁ ብትጠይቁኝ ይሄ በባለ ትዳር ላይ በልጆች አባት ላይ የምትወሰልች ሴት ልጅ እጅግ በጣም ነው የምትመረኝ፣ እጅግ በጣም ነው የምታስጠላኝ። ወላሂ አላህ ምስክሬ ነው። እንዲህ አይደብራችሁም? በአላህ ምን አለበት የራስሽን እድልሽን ብትሞክሪ፣ የራስሽ የሆነ ነገርን ብትፈልጊ ምን አለበት? በባለ ትዳር ወንድ ላይ በልጆች አባት ላይ ሄዳችሁ ፊጥ ስትሉ እንደው አላህ ፍጥፍጥ ያርጋችሁ ኢንሻአላህ። ስታስጠሉ በአላህ እንዴ ወላሂ በጣም ይቅርታ አድርጉልኝና በጣም ጨዋ ስነ ስርዓት ያላችሁ ራሳችሁን አስከብራችሁ የምትኖሩ እህቶች እንዳላችሁ አውቃለሁ። ግን እንደዚህ አይነት የምትቆሽሹ ጓደኛ መስላችሁ ዘመድ መስላችሁ እየገባችሁ የሰውን ትዳርን የምታፈርሱ እንደው አናታችሁ ፍርስ ይበል ኢንሻአላህ ማለት ነው። ቢስሚላ እንደው መሳደብ ያስጠላል ስድብ። ግን እንደዚህ አይነት ወስላታና እንደዚህ አይነት ቆሻሻ የወረዳችሁ ሴቶች አይደለም ስድብ፣ ወላሂ ብትገደሉ ራሱ ደስታዬን አልችልም። ወራዳዎች ማለት ነው። የሰው ቤት ትዳር ለምንድን ነው የምታቆሽሹት? በአላህ እንዲህ ባልና ሚስት እንዳይተማመኑ መቼም ቢሆን እንዳይተማመኑ መቼም ደግሞ መቼም እንዳታምነው የምታደርጉት ለምንድን ነው? ምን አለበት የራስሽን እድልሽን ብትሞክሪ። አላህ ላንቺ የከተበልሽ እኮ አለ። የጓደኛሽን ትዳር ባታፈርሽ፣ የጓደኛሽን አልጋ ባታቆሽሽ ምን አለበት? እረ ሴቶችዬ በአላህ ሰከን እንበል ተው።
ወላሂ እኔ ሴትነቴን እያስጠላኝ ነው በአሁን ሰዓት። እኔ አላህ ምስክሬ ነው። ከትላንት ወዲያ እኔ ላለቅስ ምንም አልቀረኝም። እንዲህ እንትን ስትሉ ማለት ነው፣ ሰጣ ገባ ስታያያዙ ማለት ነው። እረ ያለማፈራችሁ በዛ ላይ እንዲህ ምን አለበት? እኔ እቃ ሲዋዋሱ ነው የማውቀው እንጂ ወንድ ልጅ ይሄ በጋራ እየተዋዋሳችሁ የምትጠቃቀሙት ነገር አይደብራችሁም እንዴ? በኋላ አላህን ፍሩ እንጂ። ባለ ትዳር መሆኑን እያወቅሽ፣ የልጆች አባት መሆኑን እያወቅሽ እንዴት ብለሽ ነው በእንደዚህ አይነት ቦታ ላይ የምትገቢው ማለት ነው? በባለ ትዳር ምን አለበት የራስሽን አላህ እስከሚሰጥሽ ድረስ ሰብር ብታረጊ ማለት ነው። እንደ ጓደኛ መስላችሁ፣ እንደ ዘመድ መስላችሁ የብዙሃኖቹ ትዳር እኮ እያፈረሳችሁ፣ የብዙሃኖቹ ትዳር እያቆሸሻችሁ ነው ያላችሁት። ኧረ አላህን እንፍራ። እኔ ወላሂ በጣም ነው ያስጠላችሁኝ። እስኪ እኔ እንትን አልኩኝ። እስኪ የዋህ የምትናገረውን ሰምታችሁ ነው። እስኪ ወደ የዋህ ልውሰዳችሁ።
ብዙ ነገር በቃ ያንቺ ትዳር እንዳያምር ብሎ ትዳራችሁን የሚበጠብጧችሁ ጣልቃ የሚገቡ የገንዛ ጓደኛ ነው። ምክንያቱም እያመናችሁ የምትካዱ በገንዛ ጓደኛ ነው። ሁሉ ነገር የሚበላሸው በገንዛ ጓደኛ ነው። እና ባካችሁ ገኒ ወሎዬዋ እንደ ማንኛውም ጓደኛ ናት። አሁን አይደለም እማውቃትኝ፣ ከዚህ በፊት ብዙ ስራ ቦታ ሁሉ አስገብቻታለሁኝና ከመጀመሪያ ስራ ቦታ ሁሉ እኔ ነኝ ያስገባኋትኝና ብዙ ጊዜ ቤት እንገናኛለን፣ እረፍት ቦታ እንገናኛለን። ትወጣለች። እንዳሁን ሆኖ ግን ቆይቷል። አሁን ወር ምናምን ሆኖታልና አላወቅኩም። በቃ እንደዚህ ሊፈጠረን ብዬ አላወቅኩም። እና በቃ አሁን ጭራሽ ደግሞ በሚዲያ ላይ እኔ ትቼው ነበር ሁሉንም ነገር፣ እሱ ጋራ ተስማምተው ባሌ ጋራ ተስማምተው ካሜራ ሁሉ ከፍተው ሁሉ prank እናድርጋት ብለው ወስነው ነበረ። ግን አጋጣሚ እኔ ደግሞ በቃ ትቼዋለሁ፣ ታወራለች ብዬ አልገመትኩትም። ግን ወጣ። አሁን ደግሞ ይቅርታ አርጊልኝ ትለኛለች። እኔ በአጋጣሚ የተቀረጸው ቪዲዮ አይፖሰትም ብዬ አጥፍቼባታለሁኝ። ቪዲዮውን ቀርጠው ነበረ። እኔ እንደ አጋጣሚ ሆኖ እንደ ሰው ወላሂ ስራዬ ብዬ ጠርቻትኝ፣ አብልቼ አጠጥቻትኝ፣ ስራዬ ብዬ ጋብዣትኝ ከገንዛ ቤቴ ዋጋ ለማድረግ ወደ ሱቅ ወጣ ባልኩበት ሰዓት በቃ እንዳልነበረች ሆና አገኘኋት። በቃ ምንም የሆነ ተቀያይራ ምናምን አገኘኋትኝ። እና እኔ ደግሞ እንደማንኛውም በቃ ምንም አልመሰለኝም፣ ተውኋትኝ። በቃ እንደማንኛውም prank ሊያደርጉኝ ነው፣ ምን እያደረጉ ነው ብዬ እኔ እንደዚህ ያደርጋሉ ብዬ አልገመትኩም። እና ሳየው ካሜራ አድርገዋል። Prank ልናርግሽ ብለን ነው ምናምን አሉኝ ማለት ነው። እና በትዳር ላይ prank አይደረግም እና እባካችሁ ጓደኛ ብላችሁ የምታቀርቧቸው
እንግዲህ ተመልካቾቼ የዋህ እንደሰማችኋት ነው። በጣም የምወዳት ናት፣ ጓደኛዬ ናት ብዬ ነው ቤቴ ድረስ ጠርቼ በእንግድነት ያመጣዋት እያለች ነው። ስራ ባጣችሁበት ሰዓት ስራ ፈልጌ አስገባታለሁ ብላ ብዙ ነገር እየተናገረች ነው ያለችው ማለት ነው። የእውነት በጣም ነው የሚያሳዝነው፣ በጣም ያሳዝናል የእውነትም ማለት ነው። ምክንያቱም እንደዚህ አይነት ሰዎች ማለት እንደዚህ አይነት ሴቶች ናቸው እየበዙ ያሉት ማለት ነው። እንደ ጓደኛ መስለው እየቀረቡ ማለት ነው። አማርኛ ሁሉ ጠፋብኝ። እውነት በጣም ነው የምናደደው። እኔ እንደዚህ አይነት ሴቶችን ወላሂ በጣም ነው ደሜን የሚያፈሉት ማለት ነው። ጓደኛ መስለው ዘመድ መስለው ሲጠጉ ማለት ነው። አንዳንዴ የሴት ዘመድ ሆነው ማለት ዘመድ ሆነው ይቀርቡና ተቀይረው ሌላ ቦታ ይሄዳሉ። አንዳንድ ጊዜ ደግሞ የባሎቻችሁ ዘመድ መስለው ይመጣሉ። ከዛ ዘመድ ናቸው ብላችሁ ጠብር ግፍ እያላችሁ ስትቀበሏቸው እነሱ የሚገኙት ሌላ ቦታ ላይ ነው እየተርመጠመጡ የምታገኟቸው ማለት ነው። እና ገኒዬ እንግዲህ አላህ ቀልብ ይስጥሽ ነው የምለው። ሌላ ነገር ምልሽ ነገር የለም። ኢንሻአላህ ገኒንም እስኪ እሷ እንደምትለው ከሆነ እኔ ምንም ነገር አላደረኩም። አዎ አልክድም። ቤቷ ድረስ ጠርታኝ ሄጃለሁ እንግድነት። ከሄድኩ በኋላ ሱቅ ደርሳ እስከምትመጣ ድረስ prank ልናረጋት ፈልገን ነበረ። Prank ም ያደረግነውን የሰራነውን ቪዲዮ ደልታብናለች ብላለች። የዋህም እንደተናገረችው ከሆነ ደልተዋለች የዋህ ቪዲዮውን እንዳይለቀቅ ብላ ማለት ነው። እስኪ ኢንሻላ ገኒን አነጋግሪያት እኔ ገኒ የምትለውን መልስ ኢንሻላ ይዤላችሁ እመጣለሁ። እውነት ለመናገር እኔ ብዙ ገነትን የመሰላችሁ ብዙ ሴቶች ስላላችሁ ነው እኔ እዚች ጋር የምናገረው ማለት ነው። እውነት አላህን ልትፈሩ ይገባችኋል። የዛሬ ይቺ ትንሿ ስሜት አስገድዷችሁ ሌላ ውስጥ ትገባላችሁ። ነገ ግን የምትሸማቀቁበት፣ አንገታችሁ የምትደፉበት ሁኔታ ላይ ነው የምትደርሱት ማለት ነው። መቼም በዚህ ጊዜ በአፍላ ጊዜ ምንም ነገር አይታወቅም። የነገውን አናስታውስም፣ ምን አይነት ህይወት ላይ እንደምንኖር ማለት ነው። አስባችሁ ታቅዳችሁት አይደለም እንደዚህ አይነት ነገር በቃ የሆነ በስሜት የምትገቡበት ነገር ነው። እውነት ግን ይህ ስሜታችሁ ገደብ ቢኖረው መልካም ነው ብዬ አስባለሁ። ምክንያቱም ለእናንተ ብቻ ሳይሆን ነገ ለሚፈጠረው ትውልድ፣ በእናንተ የሚፈጠረው ትውልድ አንገት የምታስደፉ ነው የምትሆኑት ማለት ነው። መቼም ይሄ አስቀያሚና አስጠሊታ ታሪካችሁን ለልጃችሁ አትነግሩም፣ እውነት ለመናገር ማለት ነው። የሰው ቤት ትዳር አፍርሰሽ ለገባሽው እኔ የሰው ቤት ትዳር አፍርሼ ነው ገብቼ አንተን የወለኩህ ወይም ደግሞ አንቺን የወለኩሽ አትያትም ለልጅሽ ወይም ለልጆቻችሁ ማለት ነው። እና እባካችሁ ልብ ግዙ፣ እንደዚህ አይነት ሴቶች ማለት ነው። ሴቶችን ብቻ ሳይሆኑ ወንዶችን ልብ ግዙ። በቃ ካገኛችሁ ሴት መተኛት ሳይሆን ትዳራችሁን አክብሩ። በቃ ትዳራችሁን ውደዱ። የያዛችሁትን ትዳር ይዛችሁ ተቀመጡ። በቃ ሴቶች እንደዚህ በተዝረከረኩ ቁጥር እናንተ መዝረክረክ አያስፈልግም። ስለዚህ አላህን ልትፈሩ ይገባል። እኔ እኮ እንደዚህ እየተዝረከረኩ እንደዚህ የሆኑ ሱና ነውም የሚሉ እኮ አሉ። ሱና ነው ይላቸዋል። እንዴት ነው ሱና ሊሆን የሚችለው? እንደዚህ እየተዝረከረክሽ ማለት ነው። ወላሂ እኔ ብዙ ማውቃቸው አሉ፣ ብዙ ማለት ነው። ብዙ እንደው ወላሂ በጣም ነው የሚያሳፍረው፣ በጣም ያሳፍራል። መናገርን የማያስፈልግ ነገር ነው። እኔ እንጃ ብቻ እንደፈለገች በስልክ አስቀያሚ ቪዲዮ እየላከች፣ አስቀያሚ post እየላከች ባለትዳር ወንድ ጋር፣ ከዛስ በኋላ ስትወሰልት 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 አንድ ቀን በሆነ ሰዓት አንድ ላይ ሲሆኑ ሱና ነው ትላለች። የሆነ ነገር እንትን ስትጠየቅን ምንድን ነው አንቺ ምን ሆነሽ ነው ባለትዳር ወንድ ላይ ለምን እንደዚህ አይነት አረግሽ? ባለትዳር ነው፣ የልጆች አባት ነው፣ ለምንድን ሱና ነው፣ ምን ችግር አለበት? ያን ሰው እውነት መስሎት አዎ እውነት ነው፣ ልክ ነው፣ ሱና ነው፣ እስልምናው ፈቅዶልሻል ይላል። ግን በመጀመሪያ ምን እንደምታረግ፣ ምን አርጋ እዛ ወንድ ላይ እንደገባች የሚያውቅ ታሪክ የለም ያን ሰው ማለት ነው። እና እባካችሁ አላህን ፍሩ፣ በቃ አላህን ፍሩ፣ አላህን ፍሩ። የትም እየወሰለሽ የትም እየተጋደምሽ የሰውን ትዳርን አታብላሹ። ስለዚህ የዋህዬ አብሽሪ፣ አብሽሪ፣ አብሽሪ። እውነት ይሰማል አይሰማም አይደለም። እኔ በደንብ አድርጌ እረዳሻለሁ። በጣም ነው የሚያስጠላው ማለት ነው። እና በባለትዳር ወንዶች ላይ የምትንጠላጠሉ ሴቶች አንዳች ነገር በላያችሁ ላይ እንጠልጠልና አትንጠላጠሉ። የራስሽን እድልሽን ሞክሪ። የሰው ቤት ትዳርን እያፈረሽ፣ የሰው ቤት ትዳርን እያቆሸሽ የምትኖሪ ሴት አላህን ልትፈሪ ይገባሻል። ገባችሁ? ስለዚህ እኔ በጣም ነው ያዘንኩት ማለት ነው። እውነት ለመናገር ያው ይህ ነገር ትምህርት ይሆናል ብዬ አመጣሁት እንጂ ገኒም ወስልታለች ወይስ አልወሰለተችም የሚለው ነገር ኢንሻአላህ በሷ አፍ ነው የምንሰማው። ያው ቪዲዮ አጥፍተውታል። ቪዲዮ ቢኖር ነበረ ይሄ ነገር እውነትም ሆነ ውሸት ያው የሚያስታውቀን ማለት ነው። እውነታው ግን ያው ገኒ ስትናገር እኔ ምንም አይነት ነገር አልሰራሁኝም እያለች እየተናገረች ነው። የእሷን ቪዲዮ በቀጣይ የማቀርብላችሁ ይሆናል። እንግዲህ እንደዚህ አይነትን የምትሰሩ ሴቶች፣ የሰው ቤትን ትዳር የምታፈርሱ፣ እንደ ጓደኛ እንደ ዘመድ ሆናችሁ ቀርባችሁ ትዳርና አልጋን የምታቆሽሹ ሴትም ሁኑ ወንድ አላህን ልትፈሩ ይገባችኋል። እንዲሁም ደግሞ በ prank መልክ እየሰራችሁ ቆሻሻ ነገር እያመጣችሁ ትዳርን የምታፈርሱ ወንድም ሆኑ ሴቶች እንደዚህ አይነት ነገርን ብታቆሙ የተሻለ ነው የሚሆነው። ምክንያቱም በእንደዚህ አይነት prank ማንንም ማስተማር አይቻልም። በቃ ማንንም የሚማርበት ብልግና መቼ ሚዲያ ላይ ብልግና አስተማር እንድትሉ አትችሉም። ይሄ ብልግና አልጋ ላይ ከወንድ ጋር እየወሰለቱ prank ነው ብትሉኝ እኔ አልሰማችሁም። ይሄ prank እኔ ለእኔ ምን ልማርበት? ሌላውም ህዝብ ምን ሊማር? ብልግና ኧረ በአላህ። ስለዚህ እንደዚህ አይነት የምትሰሩ ሰዎችን ብታቆሙ ጥሩ ነው ብዬ አስባለሁ። ኢንሻአላህ በቀጣይ ገኔ እስኪ የምትለውን ከእሷ ጋር አንዳንድ ነገር ተነጋግሬ ኢንሻአላህ የማመጣላችሁ ይሆናል። ለዛሬው እዚህ ላይ አቆማለሁ። በሌላው ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ።
ላላህ ብዬ ውድድ አደርጋችኋለሁ። አገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለነው አላህ ይጠብቀን። እንዲሁም ሳውዲ አረቢያ እስር ቤት ላይ ለሚሰቃዩት እህት ወንድሞቼ አላህ ይድረስላቸው። ፍትህ እጠይቃለሁ። ፍትህ ሳውዲ አረቢያ ላይ ለሚሞቱት ለሚሰቃዩት ወገኖች እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።